ጤና ይስጥልን ውድ የተከበራችሁ ኢትዮጵያኖች በሙሉ፣ በያላችሁበት ባህር ዳርቻ ሰላምና ፍቅር ይብዛላችሁ። ዛሬ የምንገኘው በሰላም ለኢትዮ ዩቲዩብ ቻናል ላይ ነው። ሰላም ለኢትዮ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ አጫጭር ቪዲዮ በምትለቅበት time እንዲደርሳችሁ የደውል ምልክቷን በመንካት ቤተሰብ ይሁኑ እንላለን ማለት ነው። ሰላም ለኢትዮ ስለጋበዝሽኝ ከልብ ነው የማመሰግነው። ፈጣሪ ያክብርልኝ ብያለሁኝ። እንግዲህ የተወሰኑ ጥያቄዎች ተጠይቄያለሁ። እነዛን ጥያቄዎች ሀሳቤን አስተያየቴን እንዳሰፍር ነው የተፈቀደልኝ መድረኩ ማለት ነው። እንግዲህ ወደ ጥያቄው ሳልፍ ከአጭበርባሪ ማህበረሰብ እንዴት ራሳችንን እንጠብቅ ይላል። ከአጭበርባሪ ማህበረሰብ ራሳችንን የምንጠብቀው እንግዲህ ሁሉንም ሰው አለማመን ነው። በተለይ በተለይ በነጋዴዎች ላይ፣ እንግዲህ በነጋዴዎች ላይ ማለት በተለይ በአረብ ሀገር የምንገኝ ወይም ደግሞ ከባህር ማዶ የምንገኝ እህቶች፣ ወንድሞች ሁሉንም ሰው ወይም ደግሞ ላኪዎች አለማመን ነው ዋናው ነገር። ሁሉንም አለማመን፣ የምናምንበት በስራው ልክ ቢሆን ደስ ይለኛል። ምክንያቱም ሰራተኛ መስሎ ግን አጭበርባሪ ስላለ ማለት ነው። ያ ማለት አሪፍ ሰራተኛ ወይም ደግሞ በሀቅ የሚሰራ ሰራተኛ የለም ማለት አይደለም። አሉ በጣም መልከ መልካሞች፣ እንደዛውም ልክ ደግሞ አጭበርባሪዎች አሉ። አጭበርባሪዎቹ በምን መልኩ ነው የሚለዩት ከተባለ ደግሞ አጭበርባሪዎች የሚለዩት ምናልባት በጣም አጣዳፊ የሆነ ማስረጃ ይፈልጋሉ። ያለንበትን ቦታ ምናምን አለንበት ቦታ ራሱ ድረስ መጥተው እቃም ከሆነ ወይም ሳንቲምም ከሆነ መተን እንውሰድ የሚሉት፣ እኛ ትራንስፖርት አንፈልግም ምናምን የሚሉት ባህሪ አላቸው። እነዚህ እኔ አላምናችሁም፣ በጣም ይቅርታ። ለምን ከተባለ እንደዛውም ልክ ደግሞ በጣም የወረደ ዋጋ ይጠይቃሉ። እንትን የሚናገሩት የወረደ ዋጋ ነው። አሁን ልብስ ምናምን ለመላክ፣ እቃዎች ምናምን ለመላክ ከሆነ የወረደ ዋጋ ነው የሚጠይቁት። ሌሎች ጋር ልክ ሁሉም ሀገር እንደሚሰራ ወይም ደግሞ ኪሎ እንደሚሰራው ስንጠይቅ አጭበርባሪዎች ጋር ደግሞ ትንሽ ወረድ ያደርጉታል። ያ ማለት ምን ማለት ነው? እንግዲህ ራሳቸው ጋር ገቢ ለማስገኘት ወይም ደግሞ ይዞላሽ ለማለት ማለት ነው። ሰው ከእንደዚህ ከእንደዚህ አይነት ነገሮች በብዙ ነገር መማር እንችላለን ማለት ነው። ዋጋቸው ለምን እንደቀነሰ መጠየቅ ቢያንስ ማለት ነው። ሲቀጥል ሌሎቹ ነጋዴዎች የማያረጉትን እነዚህኞቹ ለምን ያደርጉታል? ሁሉም ነጋዴዎች አንድ አይደሉም። በእርግጥ ግን መንገዳቸው የስራ system ኣቸው አንድ ነው ብዬ አምናለሁ። ምክንያቱም መከፈል ካለበት የትራንስፖርት ያስከፍላሉ። So ይሄኛው የማያስከፍልበት ምክንያት ምንድን ነው? በመልካምነት ነው ምናምን የሚለውን ነገር በደንብ ማጣራት አለብን ብዬ ነው የማምነው ማለት ነው። እነዚህ አይነት ሰራተኞች ትንሽ ያሰጋሉ። እኔ እንደ አጭበርባሪዎች ነው የሚይዛቸው ማለት ነው። አጭበርባሪ ማህበረሰብ እንዴት ማወቅ እንችላለን ከተባለ እንደዚሁ ነው። አጭበርባሪ ወንዶችን የምንለያቸው ወይም ደግሞ ማህበረሰቦችን የምንለያቸው በዚህ መንገድ ነው ብዬ አምናለሁኝ። ምናልባት በስራ ዘርፍ ነው ሀሳቤን የሰጠሁት። የተለያዩ የስራ ዘርፎች ሊሆኑ ይችላሉ፣ የፊልም ሊሆን ይችላል። ብቻ በተለያዩ የስራ ዘርፎች ላይ ማህበረሰቦች ላይ በተለይ በተለይ ደግሞ በሴቶች ላይ የሚደረገው ተጽዕኖ አለ። በፊልምም ወይም ደግሞ በጥበብ ሙያም ሊሆን ይችላል። ብዙ ሚዲያዎች ላይ ይወራሉ። ሴቶች ላይ የሚደረገው ጉዳት ወይም ደግሞ የሚጠየቁት ጥያቄዎች ያላግባብ እንደሆኑ፣ እንደዚሁም ደግሞ በንግድናም ሊሆን ይችላል። ብቻ የሆነ ትኩረታቸው ምናምን አንዳንዴ ጥቅምን ፍለጋ ብቻ የሚያደርጉ እንቅስቃሴዎች አሉና እነዚህን ደግሞ ግዴታ እኛ ማወቅ አለብን። ግልጽ ግልጽ ብቻም ሳይሆን ራሳችንን ማሳመን አለብን። ለምን የሚባል ነገር በአይምሯችን መቅረጽ አለብን፣ ማስተዋል አለብን ብዬ አምናለሁ። ከመግባታችን በፊት ሳንገባ በደንብ ማስተዋል አለብን ብዬ ነው የማስበው። ምክንያቱም ከገባን ወዲያ መውጫው ስለሚረዝምብን፣ እንደገባነው ስለማይቀል ስንወጣ በጣም ስለሚያዳግት ከእንደዚህ አይነት ነገሮች መጀመሪያ ለምን እንደዚህ ከተባለ የሚባለውን ነገር ማጣራት፣ ራሳችን መጠየቅ፣ ሰው አጠገብ ያለንን ማህበረሰብ ሊሆን ይችላል፣ ጓደኛም ሊሆን ይችላል፣ ማዋየት ከመግባታችን በፊት ማለት ነው ብዬ ነው የማምነው። ምናልባት ደግሞ በህይወት ዘርፍ ላይ ወይም ደግሞ በፍቅረኛሞች ላይ ከተሄደ፣ ምክንያቱም ትኩረት የሚያደርገው ይሄ ደግሞ በተለይ ወንዶች ላይ ነው። ያው ቅድምም ጥያቄው ወንዶች ላይ ሲል ነበረና እንደዚህ አይነት አጭበርባሪ ወንዶችን እንዴት መለየት ይቻላል ስለተባለ እንግዲህ ወንዶች ምናልባት ሴቶችም ሊኖሩ ይችላሉ። ይቅርታ አድርጉልኝና እንግዲህ ምክንያቱም ወንዶች ብቻ አጭበርባሪ ናቸው ማለት አልችልም ሙሉ ለሙሉ። ምናልባት ሚዛኑ የሚያመዝነው ወይም ደግሞ ትንሽ የሚያመዝነው ወንዶች ላይ ነው ልል እችላለሁ። በእርግጥ አጭበርባሪ ስለተባለ ግን ሴቶች የሉም ማለት አልችልም። ቢያንስ ወንዶች ትንሽ ቢያመዝኑ ግን ሴቶችም አሉ ብዬ ነው የማምነው። በተለይ ደግሞ በፍቅር ዙሪያ ላይ እኩል ነው ባልልም ወንዶች ጋር ስንመጣ እንዴት መለየት አለብን ከተባለ እንግዲህ በተለያዩ angle ኦች መመዘን ይቻላል ብዬ አምናለሁኝ።
ያው ለራሱ ለህይወት ወይም ደግሞ የዘላለማዊ ዘላቂ የሆነ የህይወት አጋር የሚፈልግ ወንድና ንብረት ወይም ደግሞ ገንዘብ፣ የተለያዩ ጥቅም ወይም ጊዜ ማባከን የሚጠቀሙ ወንዶች ይለያያሉ። በጣም በጣም ቀላል ነው መገመት ለነሱ ማለት ነው። እኛ ካስተዋልን መገመቱ ቀላል ነው ብዬ አምናለሁኝ። ለምሳሌ የሚያጭበረብሩ ወይም ደግሞ ጊዜያዊ የሚፈልጉ ሰዎች የሚሰጡት ባህሪያቶች አሉ። ወይ ጊዜ busy ነኝ ወይ የተለያዩ ነገሮች ሊለን ይችላል። ሰው መልካም ሰው እንደዚህም ሊል ይችላል ይባላል። አዎ ይላል። ግን ለምሳሌ እንግዲህ ካኳሁኑ ከህይወቱ ጉዞ ከሚኖራቸው እያንዳንዷ ቦታ እንቅስቃሴ ወይም ደግሞ ጓደኞቹም ሊሆን ይችላል፣ የስራ ባልደረቦቹ፣ ቤተሰብ ምናምን ጊዜያዊ ጥቅም ወይም ሳንቲም ፈላጊ የሆኑ ወንዶች፣ አጭበርባሪ የሆኑ ወንዶች ራሳቸውን ብቻ ወይም ደግሞ በሌላም ሰው ፎቶ ተጠቅሞ እንደዚህ አይነት ነገር ሊሰሩ ይችላሉ። ቢያንስ የሚፈልጉትን ጥቅም ብቻ እስከሚያገኙ የተለያዩ ቃላቶች ሊጠቀም ይችላሉ፣ ጊዜ ሊሰጠን ይችላል ምናምን። ግን ለጊዜያዊ ከሆነ ቤተሰብን እርግጠኛ ነኝ አያስተዋውቅም። እንደዚሁም ጓደኞችም የህይወት ጉዞ ምን እንደሆነ፣ የት እንደሚውል፣ እንደሚያድር፣ እንቅስቃሴዎቹ ሁሉን ነገር ላያሳውቀን ይችላል ማለት ነው። ምክንያቱም ጊዜያዊ ጥቅም ወይም ደግሞ ሳንቲም ፈልጎ ስለመጣ ሰው ዘላለማዊ ወይም ደግሞ ዘላቂ ነው ብሎ እግዚአብሔር እስከፈቀደው ድረስ አብሬ ከእሷ ጋር ነው የምኖረው ካለ ደግሞ እያንዳንዱ የህይወት ጉዞውን ያሳውቃታል ብዬ አምናለሁ። ምክንያቱም ያው ምንም ከሀገር ውጭም እንኳን ቢኮኑ ወይም ባይጋቡም እንኳን እንደዛ ያሳውቃታል ብዬ ነው የማምነው። ምክንያቱም ነገም ተነገ ወዲያ ትኖር ስለምታውቅ አሁንም ማወቅ አለባት ብሎ ስለሚያምን እሷ እንኳን ባትጠይቅም እሱ ሊነግራት ይችላል ብዬ አምናለሁኝ። እንግዲህ በዚህ መልኩ ነው እየተረዳሁትኝ። እንግዲህ ምናልባት ሌላም ካለ ከእናንተ ካስተያየታችሁ ከ comment ላይ ያስቀምጡልን ማለት ነው፣ እንመለከተዋለን። ሶስተኛ ጥያቄ ደግሞ ምን ይላል? አጭበርባሪ ወንዶችን ብናገኛቸው ምን እናደርጋቸዋለን ይላል። አጭበርባሪ ማህበረሰቦች፣ ወንዶችን ብቻ ሳይሆን ማህበረሰቦች ብንለው ደስ ይለኛል። ምክንያቱም ወንዶች ብቻ ሲሆን ሴቶች የሉም ወይ የሚባል ጥያቄ ይፈጥራል። በተለያዩ በፍቅር ዙሪያም ሊሆን ይችላል፣ በወንዶቹም በስራም ደረጃ ሊሆን ይችላል። በተለያዩ እንትኖች ላይ ሴቶቹም አሉበት ብዬ አምናለሁ። 100% ግን ሚዛኑ የሚደፋ ወንዶች ላይ ነው። በእርግጥ ያ ማለት ሴት የለም ማለት አልችልም፣ አሉ። ስለዚህ ማህበረሰቦች፣ አጭበርባሪ ማህበረሰቦች ቢገኙ ለእነዚህ ፍርድ ማቅረብ አይፈቀድም። ማስደብደብም የተለያዩ በራሳቸው ላይ ወንጀል መስራት ተገቢ ነው ብዬ አላምንም። ምክንያቱም በአሁን ጊዜ እስር ቤት ብትወረውሩትም ተቀልቦ ወጥቶ ያው ነው ስራውን የሚተገብረው። ላስደብድበውም ብትል ህይወቱ ካላለፈ በስተቀር መጥቶት እንደገና ለበቀል ነው። ያው መቼም ሲደበደብ እንደሚበቀለን ይነግረናል፣ እርግጠኛ ነኝ። ስለዚህ መልሶ ደግሞ መጥቶ እንደሚተገብረው እያየ ነው። አሁን ሀገራችን ላይ ብዙ ነገሮች እየታዩ ነው፣ በህፃናት ላይ ምናምን እና በቀላችኋለሁ የተባለውን በአፍ ወይም ደግሞ በሀሳብ የተናገሩትን ተግባር ላይ እየዋሉት ነው ማለት ነው። ስለዚህ ይህንንም ሰው፣ አጭበርባሪ የሆነውን ሰው ምናልባት ለጊዜው እስር ቤት ልንል እንችላለን። የምንወስናቸው ውሳኔዎች በጣም ከባድ ሊሆኑ ይችላሉ። በእርግጥ ግን ምንም ይታረምበታል ብዬ አላምንም። ሁሉም ሰው እያየኑ ነው። ወጥቶ መልሶ ያው ነው የሚሰራው፣ ስህተት ያው ነው፣ አንድ ነው ብዬ ነው የማምነው። ሰው ይህንን የህሊና ቁስል ወይም ደግሞ ሁሌ እንዲቆጨው የሚያደርግ ስራ መስራት በሱ ላይ፣ በእንደዚህ አይነት ስራዎች ላይ፣ በእንደዚህ አይነት ማህበረሰቦች ላይ የአእምሮ ጸጸት ጸጽቷቸው ወደ ራሳቸው እንዲመለሱ በጣም መልካምነትን ማብዛት ነው ብዬ አምናለሁኝ። ምክንያቱም አንድ ቀን ስለሚመለሱና ለምንድን ነው ብለው ራሳቸውን እንዲጠይቁ መልካምነት ማድረግ፣ መልካምነት ካደረግን ነገም ተነገ ወዲያ እርግጠኛ ነኝ ለአንድ ቀን ለሁለት ቀን ቢደግሙት ሶስተኛ ግን ይደግሙታል ማለት ለእኔ ትንሽ ይከብዳል። ምክንያቱም ለምንድን ነው ብለው ራሳቸውን ስለሚጠይቁ። አይጠይቁም ማለት አንችልም። ነገሮች ሲደራረብባቸው፣ መልካምነት ከሌሎች ማህበረሰብ ሲደራረብባቸው ለምንድን ነው ብለው ራሳቸውን ስለሚጠይቁ በዛን ጊዜ መልስ ያገኙበታል ብዬ ስለማምን በእንደዚህ መልኩ እላለሁኝ። የግል አስተያየት ይህን ይመስላል ማለት ነው። እንደ ኢትዮ ዩቲዩብ ቻናል ፈቃደኛ ሆነሽ ስለጋበሽኝ ከልብ ነው የማመሰግነው በድጋሚ ማለት ነው። ውድ የተከበራችሁ ኢትዮጵያኖች እንዲሁም ሰላም ለኢትዮ ዩቲዩብ ቻናል ተከታታዮች በሙሉ የየራሳችሁን ሀሳብና አስተያየታችሁን comment ላይ አስፍሩልን እንላለን። በተረፈ በሌላ ቪዲዮ እስከምንገናኝ ቸር ያገናኘን እላለሁ።
ሰላም ጤና ይስጥልኝ። ሁላችሁም በያላችሁበት ሰላማችሁ ይብዛ።
ነባሮቹ እንኳን ደህና ቆያችሁኝ፣ አዳዲሶቹ እንኳን ደህና መጣችሁ። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ እወዳለሁ። ምክንያቱም የእናንተ sub ና የእናንተ subscribe፣ የእናንተ like እና የእናንተ የግል አስተያየትና ጥያቄ ለሰላም ስለሚጠቅማት፣ ምክንያቱም እናንተ subscribe ስታድርጉ፣ comment፣ like ስትሰጧት፣ የተለያየ አስተያየት እና በምትሰራው ቪዲዮዎች ላይ ጥያቄ ስትጠይቁ ከጎኗ እንደሆናችሁ የምታውቅበት መንገድ እሱ ብቻ ነው። እና እንግዲህ ቤተሰብ ያልሆናችሁ ቤተሰብ ሆኑ። የእሷ ቪዲዮዎች በአጭር ጊዜ ውስጥ ወይም በፍጥነት ወደ እናንተ እንዲመጣ notification ወይም የደወል ምልክቷን መጫናቸውን እንዳትረሱ። ሰላም ሶስት የተለያዩ ሀሳቦችን፣ idea ዎችን እንዳካፍላት ርዕስ ሰጥታኛለች። በሱ ከርዕሱ ሳልወጣ እሱን ርዕስ የግል ሀሳቤን እሰጣለሁ። አጋጣሚ እኔ የምሰጣቸው ሀሳቦች እናንተንም ይጠቅማል፣ ያስተምራል ብዬ ያሰብኳቸው ነውና እስከ መጨረሻው ቪዲዮውን እስክትከታተሉ በአክብሮት እጋብዛለሁ። ሌላው ደግሞ የራሳችሁንም የግል አስተያየት comment ላይ አስቀምጡላት። ወደ ሀሳባችን፣ የመጀመሪያው ከአጭበርባሪ ወንድ እንዴት ራሳችንን እንጠብቃለን እንደሚለው፣ ከአጭበርባሪ ወንዶች እንዴት ራሳችንን እንጠብቃለን የሚለው፣ በዙሪያችን ወይም በህይወታችን ውስጥ ብዙ አይነት ሰዎችን ያጋጥሙናል። በጣም ብዙ ሰዎች ወዳጅ ወይም ደግሞ ለእኛ የሚያስቡ ሰዎች መስለው ይቀርባሉ። ነገር ግን ቋሚ ወይም ደግሞ ትክክለኛ ሰው የለም ማለቴ አይደለም። ትክክለኛ ቋሚው ሰው ለእኛ የሚያስብ፣ ስለኛ የሚጨነቅ ሰው አለ። በተደጋጋሚ ደግሞ ስራቸው ሆኖ ሰውን የሚያጭበረብሩ፣ የሰውን ህይወት ከባድ የሚያደርጉ አይጠፉም፣ ይኖራሉ። በተለይ በተለይ በስደት ሀገር የምንኖር፣ ስደት ላይ ተቀምጠን መንገድ ወይም መፍትሄ ጠፍቶን የሆነ ሰው በአጋጣሚ ስልካችን ላይ ሲደውል የወደደን ወይም ለእኛ የሚያስብ መስሎ የምናናግረው ከሆነ በዛ አጋጣሚ አጭበርባሪዎች በህይወታችን በቀላሉ መንገድ ይገባሉ። ነገር ግን ከዛ የምንርቀው እንዴት ነው? ያገኘነውን ሰው አንመን። ትልቁ ችግራችን እዚህ ሀገር የምንኖር ሰዎች ወይም ሴቶች እህቶቻችን ያገኘነውን ነገር፣ ያገኘነውን ሰው በአጭር ጊዜ ማመናችን ነው። እና አንድ ሰው ወደ ህይወታችን ሲመጣ ለምን መጣ? ማን ነው እሱ? እኔ ያለሁት ስደት ላይ ነው። እኔ ያለሁት አብዛኛውን ጊዜ ስራ ላይ ነው የማሳልፈው። እና ግን እንዴት መረጠኝ? በአካባቢው ሰው ከኔ የተሻለ ሰው የለም ብላችሁ ለራሳችሁ ጥያቄ ስጡ። ለራሳችሁ ወይም ደግሞ ለራሳችን ጥያቄ መስጠት፣ ማቅረብ፣ ለራሳችን እኛ የምንፈልጋቸውን እከሌ ስለመጣ ወይም ህይወታችንን ስለገባ ብቻ ሳይሆን ለምን እንደመጣ፣ በምን ምክንያት፣ አሳማኝ ምክንያት መፈለግ እና ማግኘት ያን ሰውዬ ወደ ህይወትሽ ለማስገባት። ወይም ደግሞ እነኛን ሰዎች፣ 1000 ሰዎች በዙሪያሽ ሊኖሩ ይችላሉ። 1000ዎቹም ሊወዱሽ ግን አይችሉም። ለዛ ከ1000 ውስጥ ደግሞ አንዱ ንጹህን መልካሙን ሰው መምረጥ በጣም ከባድ ነው። ቢሆንም ግን ለራሳችን የምንላቸው መስፈርቶች፣ ምክንያቶች፣ አንድን ሰው ወደ ህይወታችን የምናስገባበት መንገድ የተለያየ ነውና እሱን ትክክለኛ ምርጫችንን ታግሰን እንምረጥ። በችኩልነት ስለመጣ፣ ስላወራን፣ ስለ ጊዜ አብሮ ስላሳለፈ ጥሩ ሰው ነው ማለት አይቻልም። ስለዚህ ምርጫችንን እናስተካክል። ጥያቄዎቻችንን የሚመልስ ሰው መሆን አለበት። የሁሉም ጥያቄ ይለያያል። የሁሉም ምርጫ ይለያያል። ያን ጥያቄ መመለስ አለበት ብዬ ነው የማስበው። ሌላው ደግሞ አጭበርባሪ ወንዶችን ማወቅ እንዴት እንችላለን ነው። አጭበርባሪ ወንዶችን እንዴት ነው ለይተን ማወቅ የምንችለው? አብዛኛውን ጊዜ ወዳጅ መስለው ይቀርቡናል።
ትክክለኛ በቃ መቅረቢያ መንገዱ ያ ነው። የሰው ልጅ በዚህ ምድር ላይ ያው ወንድም ወደ ሴት መሄዷ፣ ሴትም ወደ ወንድ መሄዱ ይሄ ተፈጥሯዊ ባህሪ ነው። እግዚአብሔር ከሰጠን ምድራዊ ስጦታ ብዙዎቹ አንዱ ፍቅር ነው። በፍቅር መንገድ ግን፣ በፍቅር ምክንያት ግን አብዛኛው ደስተኛ ይሆናል ማለት አይደለም። ወደ ህይወታችን ይመጣሉ። ቆይታችን ሲሄድ ቀስ በቀስ እያደገ ሲሄድ ሀገር ቤት ብትሆኚ የእሱን ሁኔታዎች ታውቂያለሽ። በተለያየ መንገድ ልታውቂም ትችያለሽ፣ ተከታትለሽም ልትደርሺ ትችያለሽ። ነገር ግን በርቀት ከሆነ በጣም ሲጀመር የርቀት የፍቅር ግንኙነት ላም አለኝ በሰማይ አይነት ነገር ነው። ምንም ነገር በቃ በግምት ነው፣ በግምታዊ ስሜት ነው የምንሄደው ወይም ግንኙነታችንን የምናሳድገው። ያ ማለት ግን 100% ሁሉንም እየወቀስኩኝ አይደለም። 30% ምናምን የሚሆን ህይወታችን ላይ የተሳካ ውጤት የምናይባቸው አሉ። ነገር ግን እዚህ ጋር አብዛኛው ተጎጂ ስለሆነ አብዛኛውን ነው ይዘን የምንሄደው ማለት ነው። አንድ ወንድ ልጅ እንደሚያጭበረብረኝ የማውቅ ከሆነ አብዛኛው ለእኔ አያስብልኝም። ለእኔ አያስብልኝም ስል ሁልጊዜም የራሱን ችግሮች፣ ሁልጊዜም የራሱን ደስታዎች፣ ሁልጊዜም የራሱ የሚፈልጋቸው ምቾቶች እንጂ የሚያወራው መቅደስ ደህና ነሽ፣ መቅደስ የት ነሽ፣ መቅደስ ቀንሽ፣ ውሎሽ፣ ስራሽ እንዴት ነው ብሎ የማይጠይቀኝ ከሆነ እሱ ለእኔ አያስፈልገኝም ወይም አጭበርባሪ ሰው ነው ማለት ነው። ሌላው ደግሞ በተለያየ ምክንያት መንጃ ፈቃድ አልቆብኛል፣ እናቴ ታማለች፣ አባቴ እስር ቤት ነው፣ እኔ ሆስፒታል ነኝ እያለ 10 ጊዜ ምክንያት ያቀርባል። በዚህ መንገድም እንደዚህ አይነት ወንድ የሚያጋጥምሽ ከሆነ አንቺን ወላጅ እናቱ አይደለሽም። ለምንድን ነው ይሄን የሚነግርሽ? አንቺ እኮ የግል ህይወቱ ነሽ፣ የግል ፍቅረኛው ነሽ። ወደፊት የሚለው አንቺ እኮ የግል ህይወቱ እንጂ እናቱ አይደለሽም፣ ቤተሰቡ አይደለሽም። እንደዛ ስል ደግሞ መተጋገዝ ምንድን ነው መጥፎነቱ የምትሉ አንዳንድ ጥያቄዎች የምትጠይቁ ልትኖሩ ትችላላችሁ። መተጋገዝ ምንም ክፋት የለውም። እንኳን ለፍቅረኛሽ በቃ በመልካምነት ማንንም ሰው ማገዝ እንችላለን። ነገር ግን ጥያቄው ምንድን ነው? በተደጋጋሚ እንደዚህ አይነት ስለራሱ ችግር ብቻ ስለራሱ ጥቅም ብቻ የሚያወራሽ ከሆነ፣ ከደህንነትሽ ስለ ገንዘብ ብቻ የሚያወራሽ ከሆነ፣ ትላንትና ታውቀሽው ዛሬ ስለ ባንክ ቁጥር ስለ ሂሳብ ቁጥር የሚያወራሽ ከሆነ፣ ስለ ሴቶች ቦርሳ የሚያወራ ከሆነ መቼም ይሄንን ሰው ትክክለኛ ነው ብዬ አልልም። ምክንያቱም አንድ ሰው ወደ ህይወትሽ አምኖ ከተቀበለሽ ደህንነትሽን፣ ክብርሽን ስለ አንቺ እንጂ የሚጨነቀው አሞኛል፣ ሐኪም ቤት ነኝ፣ እናቴ ታሰረች፣ መንጃ ፈቃድ ምናምን በጣም ብዙ ኮተት የሚያበዛ ከሆነ አዎ አጭበርባሪ ነው ይሄ ወንድ ለኔ፣ ራሴን አጭበርባሪ ነው ብዬ አሳምነዋለሁ። ምክንያቱም መተዋወቁ ግንኙነት መጀመሩ መልካምነት ሆኖ መጥፎነቱ ግን ራስ ወዳድነቱን ብቻ ጥቅመኛ መሆኑን ብቻ የሚያወራልኝ ከሆነ ምን ብዬ ትክክለኛ ሰው ነው ብዬ አስባለሁ። እና እንደዚህ አይነት ሰዎች በህይወታችን ውስጥ ይጎዱናል፣ ወይም ጊዜያችንን ያጠፋሉ፣ ወይ ገንዘባችንን ያጠፋሉ እንጂ ትክክለኛ ሰዎች አይደሉም። ለእኔ አጭበርባሪ ናቸው። ሌላው ደግሞ ጥያቄ አጭበርባሪ ወንዶችን ብታውቂያቸው ምን ታደርጊያለሽ ነው የመጨረሻ ጥያቄው። አጭበርባሪ ሰዎችን እኔ ባገኛቸው አሳልፌ እሰጣቸዋለሁ። ያ ማለት በተለያየ መንገድ ይሄ ልጅ አጭበርባሪ ነው፣ ከሱ ጋር ያለኝን የህይወት ተሞክሮ፣ ከሱ ጋር ያለኝን ያሳለፍኩትን እያንዳንዱን ጊዜ ማስረጃም ሳይቀር እናገራለሁ፣ አጋልጣለሁ። ምናልባት ይሄ እኔ እሱን ማጋለጤ 1000 ሰው ላይ ጋር ሊደርስ ይችላል፣ 2000 ሰው ጋር ሊደርስ ይችላል። ግን የአንድን ሴት ህይወት ይቀይራል። ይሄ ልጅ እኔ ማጋለጤ ምናልባት እኔን ላይጠቅመኝ ይችላል። እኔ የከሰርኩትን ኪሳራ ያጠፋሁትን ጊዜ ላይመልስልኝ ይችላል። 2,000ና 3,000 ሰው ሊያየው ይችላል። ነገር ግን የአንድንና የሁለት ሰው ወይም የሁለት ሴቶችን ህይወት ይቀይራል፣ ይማሩበታል። የኔ ህይወት already ተበላሽቷል፣ damage ሆኗል። ነገር ግን ሌሎች እህቶቼ ከኔ ይማራሉ። ከኔ እንደዚህ እንደዚህ ነው ብዬ በግልጽ አወራለሁ። መስማት የሚፈልግ ይሰማል፣ መስማት የማይፈልግ ያው መስማት አይፈልግም ማለት ነው። አንዳንድ ጊዜ በእኛ ላይ መጥፎ ነገር ሲደረግ ለሌሎች በግልጽ ብናስተምር ወይም ለሌሎች እህቶቻችን ስንናገር ከእኛ ህይወት እነሱ ይማራሉ። እኛ ያጠፋነውን ነገር እነሱ ያተርፉበታል። ምናልባት ዛሬ ላይ ላይጠቅም ይችላል፣ ነገ ላይም ላይጠቅም ይችላል። ግን አንድ ቀን ይህን ታሪክ ወይም ይህንን መልእክት የሰማች አንድ ሴት ከዚህ ትማርበታለች። ስለዚህ እኔ ላይ እንደዚህ አይነት ነገር ቢያጋጥመኝ ለሌሎች ትምህርት መሆን ስለሚችል አስተምርበታለሁ፣ አጋልጣለሁ፣ እህቶቼን አተርፍበታለሁ። ስለዚህ በተደጋጋሚ እንደዚህ የሚያደርጋችሁ ወንድሞች ካሉ ራሳችሁን አርቁ፣ ራሳችሁን ጠብቁ። ለምን ቀረበኝ ብላችሁ ለራሳችሁ ጥያቄ አቅርቡ። ስለመጣና ጊዜ ስላሳለፈ ወደደን ማለት አይደለም። አያቀንም፣ ሊወደን አይችልም። ስለ ማንነታችን አያውቅም። ምናልባት ልንታለል ልንሸወድ እንችላለን። ስለዚህ ራሳችንን እንጠብቅ ነው የምለው። ለዛሬ የምሰጣችሁ መልእክት ይሄን ይመስላል። በቀጣይ ዝግጅት ወይም በአዲስ ሀሳብ እስክንገናኝ ሰላም ሁኑ። ከዛ በፊት ግን ማለት ነው የዛሬ ሀሳቤ ይሄንን ይመስላል። ሰላም። ቤተሰብ ያልሆናችሁ ቤተሰብ ሆኗት፣ ነባሮቹ ደግሞ ጥያቄ፣ የግል አስተያየት like እና share በማድረግ ከሰላም ጎን ይሁኑ። የእናንተ ድጋፍ ለእሷ ይጠቅማታል። የእናንተ አስተያየት እሷን ያሳድጋታል። እናንተ አስተያየት በምታደርጉላት፣ እናንተ አስተያየት በምታደርጓት፣ በምትሰጧት፣ share በምታደርጓትና በምታበረታቷት ወቅት እሷ የመስራት ፍላጎቷ ይጨምራልና እባካችሁ ከጎኗ መሆናችሁን አትለዩ። አብሬያችሁ የነበርኩት መቅደስ ቪሎግ ነበርኩኝ። በቀጣይ ዝግጅት ወይም በቀጣይ ሀሳብ እስክንገናኝ ሰላማችሁ በያላችሁበት ይብዛ። ስላዳመጣችሁን ጊዜ ወስዳችሁ ከልብ አመሰግናለሁ። መልካም ጊዜ።